ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ቤተሰቦቻችን፣ ይህ በፍቅር ጉዳዮች ዙሪያ የተለያዩ ጠቃሚ መረጃዎችን ወደ እናንተ የምናደርስበት የኛ ስሜት የዩቲዩብ ቻናላችን ነው። በዛሬው ዝግጅታችን ላይ እንክብካቤ አታብዢ ታጪዋለሽ በሚል ርዕስ ያዘጋጀነውን ፕሮግራም ይዘንላችሁ ቀርበናል። በቅድሚያ ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ እንላለን። መልካም ቆይታ። እንክብካቤ አታብዢ ታጪዋለሽ። ቁጥር 1፣ በስሜት ብቻ አትነጂ። ላንቺ ያለውን ስሜት እንዲሁም ላንቺ ያለውን ፍቅርና ድርጊት በደንብ ተመልከች። ትወጂዋለሽ፣ ተመችቶሻል። ከሱ ጋር ስትሆኝም ሲበዛ ደስተኛ ነሽ። እሱስ? ብዙ ሴቶች የሚጎዱት በዚህ ነው። እወደዋለሁ፣ ከሱ ጋር ስሆን በጣም ደስተኛ ሆናለሁ፣ ከሱ ጋር ስሆን እረፍት ይሰማኛል የመሳሰሉትን ነገሮች በጣም ያበዛሉ። ዋናው ነገር እሱስ? አንቺ ስለወደድሽው ብቻ አብረሽው ሆነሽ ደስተኛ ልትሆኚ አትችይም። እሱ ላንቺ ያለውን ስሜት በደንብ ማየት አለብሽ። ያከብርሻል ወይ? ይወድሻል ወይ? ያከብርሻል ወይ? ይወድሻል ወይ? ቦታ ይሰጥሻል፣ ቅድሚያ ይሰጥሻል ወይ የሚለው ነው ዋናው ጥያቄ። በመሆኑም ነገሮችን ሳታስተውይ አንቺ ስለወደድሽው ብቻ ወደፊት የምትቀጥይ ከሆነ አንቺ ነሽ እንጂ አፍቃሪዋ እሱ አለመሆኑን እወቂ። ቁጥር 2፣ እውቅና ስጪው። ላንቺ ብሎ በሚያደርጋቸው ድርጊቶች ላይ እውቅና መስጠት አለብሽ። ለምሳሌ አብራችሁ በምትሆኑበት አጋጣሚ በጋራ ለምታደርጓቸው ነገሮች በሙሉ በተለይ የኔ የምትያቸው ኃላፊነቶች ላይ ተሳትፎ እያደረገ እያገዘሽ ሊሆን ይችላል። በመሆኑም ለኔ ነው፣ እኔን ለማስደሰት ብሎ ነው ያደረገው ብለሽ የምታስቢያቸው ድርጊቶች ካሉ እነዛን በማድረጉ ማመስገን፣ እንዲሁም ይህንን ስላደረግክ በጣም እወድሃለሁ፣ አመሰግንሃለሁ ማለትን አትርሺ። ወንድ ልጅ ይህንን በጣም ይፈልገዋል። ምክንያቱም ይበልጥ ጠንካራና አንቺን ለማገዝም እንዲችል ስለሚረዳው ማለት ነው። ቁጥር 3፣ ራስሽን ከሌላ ሴት ጋር አታወዳድሪ። አንድ ወንድ አንቺ ጋር ሲመጣ አንቺ ጋር ያለውን ነገር አይቶ ነው። አንቺም ልታተኩር የሚገባው እዛ ላይ ነው። ለምን አንቺ ጋር እንደመጣ፣ ለምን አንቺን እንደመረጠሽ ማወቅ ተገቢ ሆኖ ሳለ አንቺን ከሌሎች ሴቶች ጋር አወዳድሮ መልስ እንዲሰጥሽ መጠበቅ ግን በፍጹም ተገቢ ነገር አይደለም። ይሄ አላስፈላጊ ነገርንም ያስከትላል። ሌላው ደግሞ በተቻለሽ መጠን ፍቅሩ ስትገቢ ከጭቅጭቅ ለመራቅ ሞክሪ። አለመከባበር ያልተገቡ ቃላትን መጠቀምን ያስከትላል። ከዛ ከፍ ሲል ውስጣዊ ድክመትንም በግልጽ ያሳያል። በተቻለሽ አቅም አለመግባባት ሲፈጠር ወደፊት ቀጥሎ ሌላ ደረጃ ላይ ከመድረሱ በፊት በቃ ይህንን ነገር ስትረጋጋ እናወራበታለን ማለትን ልመጂ። ካለበለዚያ የተደጋገመ ጭቅጭቅ የመጨረሻ ውጤቱ መናናቅና አለመከባበር ብቻ ነው። ቁጥር 4፣ ደስታን ስጪው። ደስታን እንዴት ነው መፍጠር የሚቻለው ካልሽኝ፣ አንደኛው ወንድ ልጅ ደስተኛ ከሚሆንባቸው ነገሮች አንዱ ነፃነት ነው። ለምሳሌ እሱ አንቺ የሚያስደስትሽን ነገር ለማድረግ እንደሚጥረው ሁሉ አንቺም በተመሳሳይ የእሱን ደስታ በመጋራት አብረሽው ለማሳለፍ ሞክሪ። ብዙ ጊዜ ሴት ልጅ ብቻ ልትመስልሽ ትችላለች፣ ፍላጎቷ እንዲጠበቅ እንክብካቤ እንዲኖር የምትፈልገው። ወንድ ልጅ ጋርም ይሄ ፍላጎት እንዳለ እወቂ። ለምሳሌ የሚወደው game ካለ አብራችሁ መጫወት፣ ኳስ የሚወድ ከሆነ አብረሽው በማየትና የመሳሰሉትን በማድረግ ደስታን በቀላሉ ልትፈጥሪለት እንደምትችይ እወቂ። ቁጥር 5፣ አድንቂው። አንድን ወንድ በገጽታው ላይ ጥሩ አስተያየት መስጠት በፍጥነት በፍቅርሽ እንዲወድቅ ለማድረግ ምርጡ መንገድ እንደሆነ እወቂ። ወንድ ልጅ በጣም የእይታ ፍጥረት ነው። በመሆኑም ሴት ልጅ አካላዊ ገጽታውን ስታስተውልለት ይደሰታል። ይሄም ስለ ራሱ ጥሩ ስሜት እንዲሰማው ከማድረግ በተጨማሪም ማራኪ ሆኖ እንዳገኘሽውም ያሳየዋል። ለምሳሌ እንደ ሸሚዙ ያለ የተለየ ነገር ላይ ጥሩ አስተያየትን ስትሰጪው ለዝርዝሮቹ ትኩረት እንደምትሰጪና ስለ ገጽታውም እንደምታስቢ ይገባዋል። ይሄም አንድ ወንድ ስለ ራሱ ጥሩ ስሜት እንዲሰማውና በተመሳሳይ ጊዜም ላንቺ ፍላጎት እንዲኖረው ለማድረግ በጣም ኃይለኛ መንገድ መሆኑን ተረጂ። ቁጥር 6፣ በአቋምሽ ጸንተሽ ቁሚ። ለምሳሌ ከምትወጂው ወንድ ጋር በጣም ደስ የሚል ጊዜን እያሳለፋችሁ ነው እንበል። አብረሽው ሆነሽ ግን የምትጸየፊውና በፍጹም አጠገብሽ ቁጭ ብሎ ማድረግ የሌለበትን ነገር ሲያደርግ እያየሽ ዝም ትያለሽ። ምክንያቱም አካባጅ እንዳልባል፣ ጨቅጫቃ ሴት እንዳልሆነበት፣ ጭቅጭቅ እንዳላበዛበት ብለሽ ዝም ትይዋለሽ። ይህም ታዲያ ከአንቺ ጋር ግንኙነት የጀመረ ሰው እንዲያደርገው የማትፈልጊው ነገር ሊሆን ይችላል። ስለዚህም አንድ ደረጃም ቢሆን ከአቋምሽ ወረድሽ ማለት ነው። እሱም ታዲያ አንቺን ዝምታ በማየት ቆይቶ ሌላ ነገር ያደርጋል። ትንሽ ልየውና ብለሽ አሁንም ዝም ትይዋለሽ።
አንድ ቀን ግን ሲበዛብሽ የሆነ ጊዜ ቆይተሽ እኔ ይህንን ነገር አልፈልግም፣ እንደዚህ ማድረግ የለብህም ስትይው እሱም ምላሹ ከመቼ ወዲህ ይሆናል ማለት ነው። ከመቼ ጀምሮ ነው እንደዚህ አይነት ወሬ ጀመርሽ? እስከ ዛሬ የማደርገው ነገር አይደል እንዴ ይልሻል። በዚህም ምክንያት በፍጹም አክብሮ አይሰማሽም። ምክንያቱም እስከ ዛሬ ጽኑ አቋም አልነበረሽምና ማለት ነው። ቁጥር 7፣ ራስሽን ተንከባከቢ። ራስን እየጣሉ ለምን ደበርኩት፣ ለምን ኮራብኝ ማለት ተገቢ አይደለም። ራስሽን ሳትንከባከቢ እሱም ብቻ እንደ እናት ተንከባክቤዋለሁና አይተወኝም ማለት ዘበት ነው። እሱ በመሰረቱ የፈለገው ፍቅረኛ እንጂ ተንከባካቢ ሞግዚት አይደለም። በመሆኑም እንደ ፍቅረኛ ሁኚ። ፍቅር ውስጥ የተወሰነም ቢሆን አካላዊ መሳሳብ ያስፈልጋል። ያንን አካላዊ መሳሳብ መፍጠር የሚቻለው ደግሞ አካላዊ ውበትሽን በመጠበቅ ብቻ ነው። ሌላው ደግሞ እነዚህን ቃላቶች በፍጹም ለመጠቀም እንዳትሞክሪ። ግን ጥለኸኝ እንዳትሄድ፣ እንዳትጎዳኝ፣ እንደዚህ እንዳልሆን እየተባለ ፍቅር ውስጥ መግባት አይታሰብም። ሁሌም ልታውቂው የሚገባው ነገር ቢኖር ያንቺ ደስታ በራስሽ እጅ ላይ ነው ያለው። አንድ ወንድ ወደ አንቺ ሲመጣ ያንን ደስታ ማግኘት እንድትሺ ሊያግዝሽ ይችል ይሆናል እንጂ ደስታው ግን አንቺ ጋር እንደሆነ በሙሉ ልብ ማመን ይገባሻል ማለት ነው። ውድ ቤተሰቦቻችን፣ ለዛሬ የነበረንን ዝግጅት በዚህ አበቃን። በቀጣይ በተለያዩ አዝናኝና አስተማሪ ፕሮግራሞች መልሰን እስከምንገናኝ ድረስ ለቻናላችን አዲስ ከሆናችሁ subscribe፣ like እና በምንሰራቸው ፕሮግራሞች ዙሪያ ያላችሁን ሐሳብና አስተያየት በመጻፍ ቤተሰብ ይሁኑ እንላለን። መልካም ቆይታ።